ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ይዤላችሁ የመጣሁት ይህንን ይመስላል። በሃይላንድና በክር ብቻ ነው የሰራሁት። በጣም ነው የሚያምረው። ከወደዳችሁት like፣ share እንዳትረሱ። እንግዲህ እስከ መጨረሻው አሰራሩን ተከታተሉኝ። በያላችሁበት ሰላማችሁ። ዛሬ ይዤላችሁ የመጣሁት በሃይላንድ እቃ እንዴት አበባ መስራት እንደምንችል ነው። የስፕራይት ወይም ናፕ እቃ፣ ለማንኛውም እንደዚህ አረንጓዴ ነገር ማለት ነው። አሁን ወደ አሰራሩ ገባለሁ። ከዛ እንደዚህ ከቆረጥኩ በኋላ ይሄን ያህል ማለት ነው። ይሄንን በቀጫጭኑ ቆርጠዋለሁ። እንደዚህ ያደረኩ ማለት ነው። እስከዚህ ድረስ ነው ሰንጥቄ የምተወው። እንደዚህ እንደዚህ ጨርሻዋለሁ ማለት ነው። በዚህ መልኩ የሚያስፈልገኛውን የዚህ አይነት ሶስት ነው። ይሄኛውን ከነዚህኞች የተለየ ትንሽ ቀጠን ቀጠን አድርጌዋለሁ። እንደዚህ አቅጠኛዋለሁ ማለት ነው። አንዱን ብቻ። ከዛ ይሄንን እንደዚህ ይህንን እንደዚህ ካጠፍነው በኋላ አሁን ደግሞ ይሄኛው እንዴት ነው የምናጥፈው? አንድ እናጥፋለን፣ አንድ እንዘልና አሁንም አንድ እናጥፋለን። እንደዚህ ያደረኩት አንድ ዘልዬ አንድ እንትን እያልኩ ማለት ነው። አሁን ደግሞ ይሄኛውን በሻማ በዚህ ማለት ነው። እንደዚህ እያደረግን ከአንገቱ ስር እናጣብቀዋለን። እንደዚህ በዚህ መልኩ ጨርሻዋለሁ። ከዛ እንደዚህ ክር እንደዚህ ከሰራን በኋላ ይህንን ጫፍ ጫፉን ብቻ ከዛ እነዚህን የሰራናቸውን ክሮች እንደዚህ ማጣበቂያ እያደረግን እንደዚህ ካጣበቅን በኋላ እዚህኛው ላይ ማለት ነው ላይ ወደ ታች እንትን ያላልነው ጋር እዚህ ጋር እንደዚህ እናያይዛቸዋለን። አሁን ከጨረስኩ በኋላ እነዚህን እንደዚህ ወደ ላይ ወደ ላይ እጥፍ እጥፍ አደርጋቸዋለሁ። እንግዲህ ይህንን ይመስላል። ጨርሻዋለሁ። ያምራል። እንደምትወዱት ተስፋ አደርጋለሁ። በያላችሁ በሰላማችሁ ይብዛ።